ያላካተተ ስርዓት ካልሆነ በስተቀር፣ እሱ የሚመራው ስርዓት ካልሆነ በስተቀር መኖር አይችልም። እሱን ለማስረጽ ደግሞ ወያኔ ሁለት ነገር ያስፈልገዋል። አንደኛው ፈረስ ያስፈልገዋል። ፈረስ ከአማራ ማግኘት አለበት፣ ከአፋር፣ ከኦሮሞ ማግኘት አለበት፣ ከሶማሌ ማግኘት አለበት፣ ከሲዳማ ማግኘት፣ ከወላይታ ማግኘት አለበት። ፈረሶች ያስፈልጉታል። ነፃ አገልግሎት የሚሰጡ፣ ባርነት የተቀበሉ። ሁለተኛ ወያኔ ማጭበርበር ነው ስራው፣ ውሸትና ማጭበርበር ነው። ይሄንን አቀናጅቶ ነው የሚሰራው። ይሄን አቀናጅቶ አሁን በአማራ ክልል፣ በጎንደር፣ በወሎ፣ በአፋር ክልል ባለፉት ወራቶች አሳፋሪ ተግባር ፈጽሟል። አንዳንዴ የአማራን ሕዝብ ብቻ ነው የምፈልገው ይላል። አንዳንዴ ደግሞ መንግስትን ነው የምፈልገው ይላል። ወያኔ የሚመጣው ለማንም አይደለም፣ ሁሉም ላይ ነው የሚመጣበት። ሁሉንም ለመጨፍለቅ፣ ሁሉንም ለመግዛት፣ ሁሉንም ለመርገጥ ነው የሚመጣው፣ ለመዝረፍ ነው የሚመጣው። ይሄንን ብዙ ርቀት አልወሰደም፣ አይተናል። ሰሜን ወሎ ላይ፣ ደቡብ ወሎ ላይ እየሆነ ያለውን ነገር፣ ከሚሴ ላይ ያደረገውን አይተናል። ማይካድራ ላይ ምንድን ነው ያደረገው? ኮምቦልቻ ላይ ምንድን ነው ያደረገው? ጋላኮማ ላይ ምንድን ነው ያደረገው? ሀብሩ ላይ ምንድን ነው ያደረገው? ወጣቶች እየጨፈጨፈ፣ እየገደለ፣ እያሰረ፣ የህዝብና የመንግስትን ንብረት ሁሉ ዘርፎ እየወሰደ ነው ያለው። ምክንያቱም ይሄ ነው የወያኔ ተፈጥሮ፣ ሌላ ተፈጥሮ ሊኖረው አይችልም። ስለዚህ ወያኔ ይሄንን ማዕከል አድርጎ ነው የሚሰራው። አሁንም ትልቁ ፍላጎቱ እነዚህን ፈረሶች ተጠቅሞ ፍላጎቶቹን አሳክቶ ኢትዮጵያ ላይ ዳግም ገዢ ኃይል ሆኖ መኖር፣ የበላይነቱን ማረጋገጥ ነው ይፈልግ። ለዚህ ደግሞ ለምሳሌ ከወሰድን ኦነግ ሸኔን አሰልፎ የሰራ ነው። ድሮ ተማሪ ሆኜ ስንረብሽ፣ ስንጠይቅ፣ ስንታሰር ሸኔ ኦነግን ከሸኔ ከ TPLF ጋር ነው የሚሰራው ተብሎ ሲወራ በጣም ለማመን እቸገር ነበር። ጥያቄ የሚሆንብኝ ነበር። አሁን ግን ይሄ ትውልድ ታግሎ ፈጣሪ ረድቶት እግዚአብሔር ረድቶት አሸንፎ እዚህ ደረጃ ሲደርስ ሸኔ ለ TPLF ስትላላክ ከማየት በላይ አሳፋሪ ተግባር፣ አሳፋሪ ታሪክ የለም። በጣም ነው ውስጤ የሚያዝነው በዚህ። ወያኔ ያለፈው 27 ዓመት ትልቅ በደልና ግፍ የፈጸመ ብሎ መብቱን አስከብሮ ወያኔን አሸነፈ። የኢትዮጵያ ሕዝብ ወያኔን አሸነፈ፣ እግዚአብሔር ረድቶት። በዛ ነው ኦነግም ሸኔም ወደ ሀገር የገባው። ሲገባ ኦነግ ውስጥ የተፈጠረ ካንሰር አለ። ያ ካንሰር ኦነግንም ሲበላ ሲበትን የመጣ ነው። ያ ካንሰር ሸኔ ነኝ ብሎ ራሱን ችሎ ወጣ። ሸኔ ደግሞ ወጥታ ግድያ፣ ጥፋት ላይ ነው የዋለችው። ሌላው ኃይል አይ በዚህ መንገድ አንታገልም፣ ወጣቶቻችን ታግለው ለዚህ አብቅተውናል፣ በሰላማዊ መንገድ ነው የምንታገለው ብሎ በሰላማዊ መንገድ የታገሉ ነው ያሉት። ያኛው ኃይል ግን ድሮም ኦነግ ውስጥ ሆኖ ለወያኔ ሲላላክ የነበረ ኃይል ስለነበረ፣ ለጌታቸው አሰፋ ሲሰራ የነበረ ኃይል ስለነበረ ወጥቶ የኢትዮጵያ ሕዝብ የኦሮሞ ሕዝብ ጠላት ሆኖ ግድያ፣ ግፍ እየፈጸመ ነው ያለው። አሁን ይሄ ኃይል ድሮ ወያኔ ጋር ነበረ የሚሰራው ሲባል ያመኝ ነበረ፣ እኔ ራሱ ጥያቄ ሆንብኝ ነበር። አሁን ግን እንደዚህ በህይወት እያለን በዚህ ትውልድ መሃል ቆሞ የኦሮሞን ህዝብ የኢትዮጵያን ህዝብ 27 ዓመት የጨፈጨፈን ስርዓት መልሶ ለማቆም አብሮ ይሰራሉ ብሎ ከማየት በላይ ውርደት የለም፣ ውርደት የለም። ኦነግ ሸኔን ወያኔ የምትፈልገው አራቱ ነገር እስከተቀበለ ነው። የእሷን የበላይነት እስከተቀበለ፣ የእሱን የበታችነትና ከሷ በታች መሆኑን እስከተቀበለ፣ ተላላኪ መሆኑን እስከተቀበለ፣ የሚወክል እወክላለሁ የሚለውን ህዝብ እስካዘረፈ፣ እስካስገደለ እና እስካላሰበ ድረስ ነው። በዚህ መንገድማ ኢህዴንን ተጠቅማለች፣ ኦፒዲዮን ተጠቅማለች፣ ደኢህዴንን ተጠቅማለች፣ በየክልሉ ያሉ ፓርቲዎችን ተጠቅመዋል ወያኔ። በዚህ ነው የኖረው እኮ ወያኔ። ኦነግ ጋ እኮ 83 ምንድን ነው ያፋታ? 84 ምንድን ነው ያፋታቸው? ምንድን ነው ያጣላቸው ያኔ? ይሄው ነው። 27 ዓመት የኖረው እንዴት ነው? እንደዚህ ራሱን ሌሎች ላይ ጭኖ ተቀብለውት ነው የኖሩት። ተቀብለውት ነው የኖረው። እሱ የበላይነቱን አረጋግጦ ነው የኖረው። እየበዘበዘ፣ እየሰረቀ፣ እየገደለ። ይህን እስከተቀበልክና በዚህ እስከኖርክ ድረስ የወያኔ ወዳጅ ነህ። ይህን እስካልተቀበልክ ድረስ የወያኔ ጠላት ነህ። ሸኔ ይሄን ነው እያደረገ ያለው። ሸኔ አሁን ምንድን ነው ከሚሴ ላይ ከወያኔ ጋር ያስደረገው? ወያኔን ያስደረገው ወያኔን ይዞ አምጥቶ የወሎ ኦሮሞ ላይ እያዘረፈ ነው ያለው። ስንት ወጣት ነው ትላንትና የተገደለው? ተባብሮ ምንድን ነው እያደረጉ ያሉት? ኮምቦልቻ፣ ደሴ ምንድን ነው እያደረጉ ያሉት? ቆቦ፣ ወልዲያ ምንድን ነው የሆነው? አፋር ላይ ምንድን ነው የሆነው? ጎንደር ምንድን ነው እየተካሄደ የነበረው ያለው? ይሄንን ነው ይሄ ኃይል የሚሰራው። ለዚህ የሚላላክ ማንኛውም ኃይል ይሄን እስከተቀበለ ድረስ ነው። ጌታዬ ብሎ እነሱን ከተቀበልክ አብረሃቸው ትኖራለህ። ከብልጽግና ጋር እኮ ሌላ ምንድን ነው ያላቸው ጠብ? ሌላ እኮ ጠብ የለም። ከኢትዮጵያ መንግስት ጋር አሁን ያላቸው ጸብ እኮ ሌላ፣ ትግራይ ላይ እኮ ጸብ የለም። ትግራይ እንዲያስተዳድሩ እኮ ማንም የከለከላቸው ሰው አልነበረም። እነሱ ግን እሱ አይበቃቸውም። እኩልነት፣ በራስ ራስን ማስተዳደር፣ በራስ መብት መኖር፣ እሱ ላይ ጥያቄ የለም። የብሔር ብሔረሰቦች መብት ላይ ጥያቄ የለም እኮ። የትግራይ ህዝብ መብት ላይ ጥያቄ የለም። የትግራይ ህዝብ የወንድም ህዝብ ነው። ወያኔ ግን ይህን አይቀበልም። ወያኔ የበላይ እስካልሆነ ድረስ፣ ሌላው የበታች ሆኖ እሱን እስካልተቀበለ ድረስ፣ የሌላውን ሀብትና ንብረት ዘርፎ እስካልኖረ ድረስ፣ ሌላው ማሰብ አቁሞ እንደ ሰው ሳይሆን እንደ እንስሳ እንዲኖር ካልሆነ በስተቀር ወያኔ ሊኖር አይችልም ምድር ላይ። ይሄን ለማስፈጸም ነው ወያኔ ወጣቱን አሳስቶ፣ ቀስቅሶ፣ ምን ብሎ አደራጅቶ ይሄን እየፈጸመ ያለው። ትግራይ ወጣት እያስጨፈጨፈ ያለው፣ ህዝቡን የማይወጣበት መቀመቅ ውስጥ እየከተተ ያለው። ምክንያቱም ወያኔ አምስት ሆኖ 105 ላይ መቀመጥ ይፈልጋል። አምስት ሆኖ ከ105 በላይ መሆን መመዘን ይፈልጋል። አምስት ሆኖ ከ105 በላይ ጉልበት ይፈልጋል፣ ስልጣን ይፈልጋል፣ አቅም ይፈልጋል፣ ንብረት ይፈልጋል። ይሄ ነው የወያኔ ፍላጎት። ይህን ለማድረግ ከወንድም ኤርትራ ህዝብ ጋር እናከሰን። ይህን ለማድረግ ኢትዮጵያን ያላደረጋት ነገር የለም። ይህን ለማስፈጸም ከኢትዮጵያ ጠላቶች ሁሉ ጋር ቆመ ወያኔ። አሁንም ይሄን ነው እያደረገ ያለው። ከዛ ውጪ ሌሎች ነገሮች ላይ ምንም ጥያቄ የለም። አሁን ወያኔ ስለ ብሔር ብሔረሰቦች መብት፣ ስለ ፌዴራሊዝም ያወራል። ማፈሪያዎች ናቸው እነዚህ ማፈሪያዎች። የት ያውቁታል ፌዴራሊዝምን? ፌዴራሊዝም ኢትዮጵያ ውስጥ በክፉ መንገድ ሰው እንዲረዳው ያደረጉት እነሱ ናቸው። ምክንያቱም በሚፈልጉት መንገድ ጠምዝዞ ስለወሰዱት ማለት ነው። የት ነው የኦሮሚያ ክልል መብት? የት ነበረን? ገበያችንን መሰብሰብ እንችል ነበር? እርሻ ማረስ እንችል ነበር? የት ነው የነበረው መብት? ሶማሌ ክልል በጀቱን ማወጅ ይችላል፣ መጠቀም ይችላል። ሁሉም ላይ ሰው መድበው፣ አመራር መድበውበት ቀጥቅጠው ነው ሲኖሩ የኖሩት። ስለ ፌዴራሊዝም፣ ስለ ኢትዮጵያ ብሔር ብሔረሰቦች መብት ለመናገር ሞራል የላቸውም። እነዚህ ወራዶች ናቸው። እነዚህ መዥገሮች የኢትዮጵያን ሕዝብ የኢትዮጵያን ብሔር ብሔረሰብ ስም እየማሉ እየመጠጡት፣ ደሙን እየመጠጡ ደሙን እየተመገቡ የኖሩ ሰዎች ናቸው። እነዚህ ውሸታቸው ማለቂያ ስለሌለው አሁንም የኖርንበትን ውስጡ ያደግንበትን ጉዳይ ሊዋሹን ይፈልጋሉ። ቁስሉ እኮ አልደረቀም፣ እላያችን ላይ ነው ያለው ቁስሉ።
ንቀት ስላላቸው፣ በጣም ስለ ሰውን ስለሚንቁ፣ ኢትዮጵያኖችን ስለሚንቁ ነው ይሄንን የሚያደርጉት። የበላይነት እኮ የምትፈልገው ሌላውን ስትንቅ ነው። የበታችነቱን ማረጋገጥ ስትፈልግ እኮ ሌላውን ስትንቀው ነው እኮ። ምርጫውን የኢትዮጵያ ሕዝብ ይሄን ንቀት ይቀበላል አይቀበልም ነው። ይሄው ነው፣ ሌላ ነገር የለም። የወያኔ ጉዳይ አስፈጻሚ ነው አሁን ሸኔ። የአማራ ሕዝብና የኦሮሞን ሕዝብ ለማጋጨት ብሔር ይጨፈጭፋል፣ አማራን ይጨፈጭፋል፣ ኦሮሞን አርሶ አደር ይጨፈጭፋል፣ ወንዱን ላይ ይደፍራል ሸኔ ጌቶቹን ለማጥገብ፣ የወያኔ ፍላጎት ለማሳካት። ይሄ ነው ሸኔ። ተላላኪ ነው ሸኔ፣ የወያኔ ተላላኪ ነው። ወያኔ ደግሞ የጸረ ኢትዮጵያ የሆኑ ኃይሎች ተላላኪ ነው። ስለዚህ እነዚህ የተላላኪዎች ተላላኪ ናቸው። ያንን ፍላጎት ነው እያስፈጸሙ ያሉት። አሁን ወሎ ከሚሴ ላይ፣ ሀብሩ ላይ ያደረጉት ወያኔና ሸኔ አንድ ላይ ሆነው የኦሮሞ ቄሮ ላይ ያደረጉት ኦሮሚያ ላይ ሁሉ እድል ካገኙ ሁሉም ቦታ የሚያደርጉት ነው። እድል ያገኙበት አንዳንድ ቦታዎች ላይም ባለፉት 3 ዓመት የፈጸሙት ነው። አመራር ገድለዋል። ሃይማኖት አባቶችን ገድለዋል። የሀገር ሽማግሌዎችን ገድለዋል። ጸጥታ ኃይሉ ያላደረጉት ነገር የለም። ከለውጡ በፊት ግን አንድ ቀን ጥይት ተኩሶ አያውቁም። አለቃቸው ስለጠፋ፣ ጌታቸው ቦታ ስለለቀቀ፣ ወያኔ ተገፍቶ በቄሮ ትግል ከአዲስ አበባ ስለወጣ ወያኔን ተሸክሞ ሽኮኮ ብሎ አዲስ አበባ ለመመለስ ነው ይህንን ተግባር እየፈጸሙ ያሉት። ወያኔ የምትሄድበት እግሯ አጭር ነው። ብዙ ኪሎ ሜትር መሄድ አትችልም። ብዙ ኪሎ ሜትር ለመሄድ ፈረስ ያስፈልጋታል። አማራ ክልል ፈረስ ያስፈልጋታል። ኦሮሚያ ክልል ፈረስ ያስፈልጋታል። አፋር ያስፈልጋታል። ሶማሊያ ያስፈልጋታል። ቤንሻንጉል፣ ጋምቤላ፣ ሀረሪ፣ ደቡብ ምዕራብ፣ ሁሉም ቦታ ፈረስ ያስፈልጋታል። ያለ ፈረስ ወያኔ ብዙ ኪሎ ሜትር መሄድ አትችልም። አቅም የላትም። ፈረሶቿ ደግሞ የወያኔን አራቱን ፍላጎት የተቀበሉ ናቸው። ተላላኪዎች ናቸው። ስለዚህ ሸኔ እያደረገ ያለው ይህንን ነው እየተገበረ ያለው።